ሰላም ሰላም የስደት ጥግ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው ከመርካቶ ካልጋሪ ካናዳ። በጣም አመሰግናለሁ። ባለፈው ሳምንት ከደቡብ አፍሪካ እንዴት እንደወጣሁና ወደ ቬንዙዌላ ላቲን አሜሪካ እንዴት እንደገባሁ ውጣ ውረዱን እንግዲህ ለማስረዳት ሞክሬያለሁ። ማስታውሰውን እና በጣም ያስፈልጋሉ ያልኳቸውን point ኦች ነው እዛ ላይ እንትን ያደረግኩት። ግን ያው ዋናው መጽሐፉ ደግሞ ሲመጣ ስደት እንደዋዛ የሚለው መጽሐፍ እየተጻፈ ነው። እሱ ሲያልቅ ደግሞ ያው ትረካ ይኖራል ማለት ነው። እንግዲህ የረሳኋቸውን ነገሮች ደግሞ እዛ ላይ ጨምራለሁ። እንግዲህ highlight ለማድረግ የሞከርኩት የማውቃቸውንና ምናልባት ብናገራቸው እንትን ይሰጣሉ፣ ትምህርት ይሰጣሉ ለሰዎች ብዬ ያልኩትን ነው የተናገርኩት ማለት ነው። እንግዲህ ከደቡብ አፍሪካ የመጀመሪያው እንግዲህ 7 ዓመት የቆየሁበት አገር ነው። ደቡብ አፍሪካ በጣም ትልቅ ብዙ ነገር የተማርኩበት ነው። ስለዚህ እኔ እንግዲህ ዝም ብዬ ታሪኩን ብቻ ነግሬያችሁ አላልፍም። ምክንያቱም ከታሪኩ ጀርባ ሁላችንም ልንማረው የሚያስፈልግ ነገር አለ ብዬ አምናለሁ። ምክንያቱም ወደፊት ወደ ስደት የሚወጣ generation ሊኖር ይችላል፣ ይቅርታ ትውልድ ደግሞ አሁን በስደት ላይ ያሉ የተለያየ ቦታ ላይ ያሉ ሰዎች ሊኖሩ ይችላሉ ማለት ነው። ይሄ ፊልም አሁን ላሳያችሁ የፈለግኩት የኡጋንዳ ነው እና ስለ ኡጋንዳ እንግዲህ ያው የስደት ጥግ የኔም ብቻ ታሪክ አይደለም፣ የሌሎችንም ታሪክ በተለይ ደግሞ አሁን በስደት ላይ ያለውን ነገር መዘገብ አለብኝ፣ ማወቅ አለብኝ። የምችለውን ደግሞ እዚህ ላይ ሀሳብ መስጠት አለብኝ። ምክንያቱም ያለፈ ሰው መናገር ይችላል ስላለፈበት ማለት ነው። እና ካለፍን በኋላ ለአዲሱ ትውልድ okay እኔ በነበርኩበት ጊዜ ይሄ ይሄ ነበረ፣ ይሄ ይሄ ነበር ብለን እንነጋገራለን። እና አሁን ደቡብ አፍሪካ በአብዛኛው ሰው አይገባም ወደ ደቡብ አፍሪካ እና ያለው እንቅስቃሴ ከስደተኛ ጋር ያለው እንቅስቃሴ በጣም የተገደበ ነው። እና ኬንያም እንደ በፊቱ አይደለም። ብዙ ሕግ አውጥተው ስደተኛ ብዙ አይሄድም። እና አሁን ይሄ ማሳያችሁ ሀገር ኡጋንዳ ነው። እና ኡጋንዳ ባለፈው እንግዲህ አንድ እንግዳ ጋብዤ ነበርና እሱ ስለ ኡጋንዳ ብዙ ነገር ነግሮናል። ሁለት ክፍል አድርጌ ስለ ኡጋንዳ ስደት በኡጋንዳ የሚለውን በ interview መልክ አድርጌ ነበር ያቀረብኩት ማለት ነው። እና አሁን ግን ስለ ኡጋንዳ አዲሱ ልክ እንደ ኬንያ ድሮ በሱዳን በኬንያ እንደሚካሄደው አሁን አዲሱ generation ወይ ደግሞ አዲሱ ትውልድ ኡጋንዳ ነው የሚሄደው። እና ይሄ የምታዩት እንግዲህ የአበሻ ሰፈር ነው እና ስላየሁት ስለገረመኝ ነው እንግዲህ በቪዲዮ ላይ እንትን ያደረግኩት ማለት ነው። እና ምንድን ነው ልል የፈለግኩት፣ ስደት በጣም የሚገርማችሁ ነገር ብዙ መልክ አለው፣ ብዙ መልክ አለው። መልኩ ዥንጉርጉር ነው፣ ግን እንደ አያያዛችንና እንደ አመለካከታችን ይለያያል። ጠባብ ካረግነው ይጠባል፣ ሰፊ ካረግነው ደግሞ ይሰፋል። እንግዲህ እኔ በምወጣበት ጊዜ የመጀመሪያው ነገር ሁልጊዜ ለጥገኝነት ወይ ደግሞ ወደ ስደት በምንሄድበት ጊዜ ሕጉ አንድ ነው። ምክንያቱም የጄኔቫ ኮንቬንሽን ላይ ወይ ደግሞ በዚህ የጄኔቫ ሕግ የስደተኛ ሕግ ብለው ያወጡት አምስት ነገሮች ነው እዛ ላይ የተጻፉት። እና እንደውም የሆነ ሰው ጠይቆኝ ነበርና asylum seeker ሕጉን እና አንዳንድ ነገር ስለዛ ንገረን ብሎኝ ነበርና ሕጉ ምንድን ነው? አንድ ሰው በተለያየ ምክንያት ከሀገሩ ወጥቶ ሌላ ሀገር መኖር ይችላል የሚለውን ሕግ ነው ያመጡት። ምክንያቱም አገሮች የራሳቸው ሕግ አላቸው። ስለዚህ አንድ ሰው ዝም ብሎ እንደ ወፍ በሮ የትም ቦታ መኖር አይችልም። ስለዚህ ሕግ መኖር አለበት። ያ ደግሞ ምንድን ነው የሚባለው? International ሕግ ነው፣ ዓለም አቀፍ ሕግ ነው። ሕጉ ደግሞ ብዙ ሀገሮች sign ያደረጉበት ነው። ስለዚህ ምን ማለት ነው? የተስማሙበት ነው። ስለዚህ ሰዎች በአምስት ነገር አገራቸውን ጥለው ቢወጡ የትም ሀገር ሄደው የፖለቲካ ጥገኝነት መጠየቅ ይችላሉ ይላል ሕጉ። የሚጠየቅበት ሀገር ደግሞ የመቀበልና ያለመቀበል ደግሞ መብት አለው። ምን ማለቴ ነው? ለምሳሌ አላመንኩበትም፣ ጉዳይህን አላመንኩበትም ማለት ይችላሉ ማለት ነው። ስለዚህ በነገራችን ላይ ይሄ ካምፓላ ውስጥ ነው። ያው ኡጋንዳ ካምፓላ ነው። እንግዲህ እንደምታዩት እንግዲህ ብዙ አበሻ፣ ሱማሌ እና ደግሞ ኤርትራኖች ምናምን በብዛት ያሉበት ይመስለኛል። እና ለዛ ነው ዝም ብዬ እንዳላሰለቻችሁ ብዬ ነው ቪዲዮን ያደረኩት ማለት ነው። እና ምን ልላችሁ ነው፣ ወደ እንትን ልመለስና asylum ብዙ ሀገሮች እንግዲህ አንቀበልም ሊሉ ይችላሉ። እና የማይቀበሉበት የሚቀበሉበት የራሳቸው ምክንያት አላቸው። አንዳንድ ጊዜ ጦርነቱ ለምሳሌ አሁን ዩክሬን አዲስ ጦርነት ነው እና አዲስ ጦርነት ስለሆነ የዩክሬን ሕግ ማለት ከዩክሬን ወደ ሌላ ወደ ተለያየ ቦታ የሚሄዱ ሰዎች ምንም የፖለቲካ explanation አያስፈልጋቸውም። ምን ማለት ነው? የ mass እንትን ነው እነሱ ጋር ያለው ምንድን ነው ያላችሁኝ እንደሆነ የ mass በህብረት ነው የሚወሰነው ማለት ነው። ምክንያቱም ጦርነት አለ፣ እነዚህ ሰዎች ወጡ፣ በቃ አለቀ። ወደ እኛ ሀገር ስንሄድ ደግሞ በየቦታው ነው ጦርነቱ። ወይ ደግሞ ኤርትራ ወደ ሌላ ቦታም ስንሄድ የተለያዩ ምክንያቶች ይኖራሉ ማለት ነው። ስለዚህ አሁን የዩክሬን ስደተኛና የኢትዮጵያ ስደተኛ የሌላው ስደተኛ እኩል አይደለም። እንግዲህ የሀገሩም የጦርነቱም እንትን አለ፣ ስፋት ምን ያህል ስፋት አለው ያ ነገር፣ ምን ያህል ሰው ተጎድቷል ምናምን የሚለውን አንድ ላይ ያዩታል ማለት ነው። ስለዚህ እኛ ከኢትዮጵያ በምንወጣበት ጊዜ፣ ከኢትዮጵያ ስንወጣ እንግዲህ ምንድነው የመጀመሪያው ነገር? እነዚህ አምስት ነገሮች አሉ በ United Nation ሕግ መሰረት ብያለሁ። እና የመጀመሪያው ነገር ምንድን ነው? እኛ የምንጠይቀው የፖለቲካ ጥገኝነት ነው። ጥገኝነት ስንጠይቅ ሕግ ነው፣ ግን እዛ ላይ የተለያዩ አምስት reason ኦች ሊኖሩ ይችላሉ። አምስት ምክንያቶች አሉ። አንደኛው የመጀመሪያው ነገር ሰው በፖለቲካ አመለካከቱ በሚደርስበት ማንኛውም አይነት ነገር መውጣት ይችላል ይላል። ይሄ የ1951፣ የ1951 የጄኔቫ ኮንቬንሽን ነው ይሄንን የሚለው ማለት ነው። ስለዚህ በህጉ መሰረት አንድ ሰው፣ ለዚህ ነው ብዙዎቻችን ስንወጣ የፖለቲካ reason የምናቀርበው ማለት ነው። እና ያው ሲደርስብን ነው ትክክለኛ ነገር እነሱ እንደሚቀበሉት አድርገን ነው የምንሄደው ማለት ነው። ሌላው ሁለተኛው በእምነታችን ምክንያት፣ እምነት ማለት ለምሳሌ እኔ ለምሳሌ ኤርትራ ውስጥ የ Jehovah Witness ለምሳሌ እንትኑ ወታደር መሆን አይችሉም። እንደዚህ እንደዚህ አይነት case አለ። ስለዚህ ወታደር ካልሆናችሁ ብሎ መንግስት አስገደደን። ስለዚህ እኛ ደግሞ እምነታችን አይፈቅድም። ስለዚህ ጥለን መውጣት አለብን። በዚህ ምክንያት ወጣን ይላሉ ማለት ነው። ይሄ የእምነት ነው እና እዛ ላይ ስለተገለጠ ይችላሉ ማለት ነው። ሰው በዚህ area ላይ ይችላል። ሌላው ደግሞ በሶስተኛ ደረጃ ሰዎች የአንድ ፓርቲ የአንድ እንትን group ውስጥ ሲሆኑ ማለት ነው። ለምሳሌ አንድ group ይኖራል፣ ስለ አንድ ነገር promote የሚያደርግ group ይኖራል ማለት ነው። ስለዚህ ያ group እኔ የዛ group አባል ስለሆንኩኝ ተከለከልኩኝ። ያ ማለት ምን ማለት ነው? ያ group ያ መንግስት አይፈልገውም እንበል ማለት ነው። ስለዚህ በዚህ አባል ስለሆንኩኝ ይሄ ነገር ተከለከልኩኝ እና በዚህ ምክንያት ይሄ ነገር ስለደረሰብኝ ነው የወጣሁት ይላል ማለት ነው ሌላው ሰው። ሌላው ደግሞ ሰዎች ለምሳሌ በጾታዬ ምክንያት፣ በዘሬ ምክንያት ይሄ ይሄ ነገር ደረሰብኝ ብሎ መናገር ይችላሉ ማለት ነው። ስለዚህ የ United Nation በ1951 ያመጣውን እንትን መቀበል አለብን ማለት ነው። እሱን ተቀብለን ነው የጥገኝነት point ኣችን እንትና application ኣችን ወይም ማመልከቻችን ተቀባይነት የሚያገኘው ማለት ነው። ስለዚህ ስደት ከመውጣታችሁ በፊት ወይ ደግሞ ለመውጣት ያሰበ ሰው እነዚህን ከግምት ውስጥ አስገብቶ ነው መውጣት ያለበት ማለት ነው። እንግዲህ ከመውጣታችን በፊት በተለይ ደግሞ ለአዲሱ ትውልድ እኔ የማስተላልፈው መልእክት ምንድን ነው? አንዳንድ ጊዜ አንዳንድ ሰው በቃ ለኢትዮጵያ የተሰራ ሰው አለ። ለኢትዮጵያ የተሰራ ሰው ነው ያልኩበት ምክንያት ምንድን ነው? ኢትዮጵያ ውስጥ ያለው ነገር በደንብ እየተስተካከለለት እየሄደ ጥሩ ነገር እያለ ግን የተሻለ ነገር ፈልጎ ደግሞ በእንደዛ አይነት ሁኔታ ለመውጣት የሚያስብ ሰው አለ። እንደዛ አይነት ሰው በተቻለው መጠን እዛ ነው መኖር ያለበት። ለምን? ምክንያቱም እዚህ የተሟሟቀ ነገር ጥሎ መጥቶ፣ ከኢትዮጵያ የተሟሟቀ ወይ ደግሞ ጥሩ position ኑን ትቶ መጥቶ ውጪ፣ አሁን ውጪ ሲወጣ አእምሮ body ው ነው የሚወጣው።
አእምሮ ያለው የት ነው? ኢትዮጵያ ነው። እኔ እዛ ብሰራ ኖሮ፣ እንደዚህ ባደርግ ኖሮ የሚሉ ብዙ ሰዎች አሉ በስደት ላይ። ይሄ ብዙ ሰው ስላጋጠመኝ ነው። አሁን እኮ አሁን የደረስኩበትን እኮ የትና የት ደርስ ነበር ምናምን የሚባል ነገር አለ። ስለዚህ አንድ ሰው ይሄን አይነት ውሳኔ ውስጥ ከመግባቱ በፊት በተቻለው መጠን መወሰን አለበት ማለት ነው። እና ከወሰነ ደግሞ ወደዛም ወደዚህ መዋለልም የለበትም። ምክንያቱም ብዙ ሰው ከወጣ በኋላ እኔ ኢትዮጵያ ቢሆን ኖሮ፣ እዛ ቢሆን ኖሮ የሚባል ነገር በጣም አደገኛ ነገር ነው። እና ይሄንን ወስነን ነው መውጣት ያለብን እና በተቻለ መጠን ልንኖርበት ማንችልበት በጣም አደገኛ የሆነ ነገር ሲኖር ነው መውጣት ያለብን ብዬ ባይ ነኝ ማለት ነው። እንግዲህ ይሄንን ዝም ብሎ እንደ አማራጭ ለሚያዩ ሰዎች ነው ይሄንን ምክር የምሰጠው ማለት ነው። ሌላው asylum እንትን ላይ በተቻለ መጠን እንግዲህ አሁን የማሳያችሁ ኡጋንዳ ነው። ኡጋንዳ አሁን ልክ እንደ ኬንያ ወይ ደግሞ እንደ ሳውዝ አፍሪካ ብዙ ስደተኛ እንግዲህ እየሄደባት ያለች ሀገር ነች። እና ምን ይሆናል መሰላችሁ፣ ስደት ላይ በብዙ አይነት ነው ማሰብ የሚጠበቅብን። ብዙ opportunity ዎች ይኖራሉ። አንድ ጊዜ ጨክነን ስንወጣ ብዙ opportunity ዎች፣ opportunity ማለት እድሎች ማለት ነው። ለምሳሌ ሰዎች የማግኘት አገራቸው ያላዩትን እድል የሚያገኙበት አጋጣሚ አለ ማለት ነው። ለምሳሌ ደቡብ አፍሪካ ውስጥ እኔ በነበርኩበት ጊዜ ጥቁሮቹ ማለት የአፍሪካውያኖቹ ነዋሪዎቹ ማለት ነው፣ ደቡብ አፍሪካውያኖቹ ብዙዎቹ ሰዎች ጥለው ሄደው ነበረ። ወዴት ነው ጥለው የሄዱት ያላችሁ እንደሆነ፣ ነጮቹ ልክ ሲወጡ፣ ነጮቹ አገሩን ጥለው ሲወጡ ጥቁሮቹ ፈርተውታል፣ አላወቁትም። በጣም የሚገርማችሁ ነገር ብዙ ነገር ተዘግቶ እንትኑ ራሱ ፎቆቹ ባዶ ነበሩ፣ ባለቤት አልነበራቸውም። እና business opportunity ነበረ። ለምን? ጥቁሮቹ ብዙ አማራጭ አልነበራቸውም። ምክንያቱም ነጮቹ በነበሩበት ጊዜ፣ በአፓርታይድ ጊዜ ጥቁሮቹ እድል ስላልሰጧቸው መነገድ አያውቁም፣ መማር አያውቁም፣ ብዙ ነገር ነበር። ስለዚህ ያንን gap ማን ነው የሸፈነው ያላችሁኝ እንደሆነ ከሌላ አፍሪካ ሀገር የመጣው ሰው ነው ያንን gap የሸፈነው። Even እኛ ብቻ አይደለም፣ ከሌላም ከሌላም ሀገር፣ ከእስራኤል፣ ከ Middle East፣ ከሌላም ቦታ ላይ መጥተው ብዙዎቹ advantage ወስደዋል ደቡብ አፍሪካ ላይ። ምክንያቱም አዲስ ሀገር ነው፣ አዲስ ብዙ opportunity ዎች አሉ ማለት ነው። Opportunity ዎቹ የቢዝነስ ሊሆኑ ይችላሉ እና እነዛ ባዶ የነበሩ ህንፃዎች Jewish ኦቹና ኢትዮጵያውያኖች የተቀራመቱት ብዙ አጋጣሚ ነበር። እና አንዳንድ ጊዜ አንዳንድ ቦታ ላይ ስንሄድ እኛ የምናስበው አሜሪካ፣ ካናዳ ምናምን ሊሆን ይችላል። ግን የሚገርማችሁ ነገር እዛው continent ኣችን ውስጥ፣ እዛው አህጉራችን ውስጥ opportunity አለ፣ እድል አለ። በጣም የሚገርማችሁ ለምን ስደተኛ በጣም ብዙ አይን ነው ያለው። ነዋሪው ነው ሁለት አይን ያለው። ምን ማለቴ ነው? ለመኖር ይሄ እንደዚህ ባረግስ፣ ያ እንደዚህ ባረግስ፣ ይሄ እንደዚህ ባረግስ፣ ይሄ እንደዚህ ባረግስ ይላል። ምክንያቱም እስራኤሎች ናቸው። እስራኤሎች በዓለም የተበተኑ ህዝቦች ነበሩ። በጣም ትንሽ ናቸው፣ ግን በዓለም ተበትነው ነው የሚኖሩ ህዝቦች ነበሩ። በዓለም ሲበተኑ ግን ዓለምን የመቆጣጠር እድል አገኙ። ማለት የእያንዳንዱን ሀገር ባህልና የሰዎቹን እውቀት፣ የሰዎቹን ቋንቋ ለማወቅ እድል አገኙ ማለት ነው። አሁን እኔ ወደ 18 ሀገር travel ሳረግ እንግዲህ በአንድ ጊዜ 18 ሀገር ሰው አውቃለሁ ማለት ነው። እና የትኛውም ሀገር ብገባ ምን ማድረግ እንደሚገባ ይገባኛል። ያ ማለት ምን ማለት ነው? ህዝቡን ካወቃችሁት፣ ቋንቋውን ካወቃችሁት፣ ኑሮን፣ ሁኔታው ምናምን ካወቃችሁት ከዛ እዛ ሀገር ውስጥ ቢዝነስ ለመስራት በጣም ከባድ አይደለም። ደቡብ አፍሪካ ውስጥ ሰዎች ነጮቹ ጥቁሮቹን በአፓርታይድ በጣም አስጨንቀዋቸው ስለነበረ በዛን ሰዓት ቁጭት ላይ ነው ያሉት ጥቁሮቹ። ስለዚህ የውጭው ሰው መጥቶ በአጭር ጊዜ ውስጥ ሀብታም ሲሆን በአፍንጫቸው ስር ተቀምጦ ይሄ ያበሳጫቸው ስለነበረ more ወዴት ነው የሄዱት? ወደ violent ነው የሄዱት። እንግዲህ ወደ ጥፋት ነው የሄዱት። ምክንያቱም የሚያውቁት ነገር የለም። ስለዚህ ያላቸው እድል መዝረፍ ነው። በቃ የኔን ሀገር መተህ አይደለም የምትዘርፈው፣ ስለዚህ እኔ አንተን ዘርፋለሁ የሚል አይነት አመለካከት እንዲኖራቸው አደረገ። ስለዚህ እድል አለ። አንዳንድ ጊዜ ወደ አሜሪካ፣ ካናዳ ምናምን ከማሰባችን በፊት በተለይ አፍሪካ ውስጥ በጣም ትልቅ ብዙ opportunity ዎች አሉ፣ ብዙ እድሎች አሉ። አንዳንዴ ሰው እነዚህ ብዙ ሀገሮች ለምሳሌ እንደ ኬንያ፣ ኡጋንዳ፣ ሌሎቹ ሌሎቹ በቅኝ ግዛት የተገዙ ናቸው በእንግሊዝ በአብዛኛዎቹ። እና እኛ ኢትዮጵያውያኖች ደግሞ በጣም የሚገርማችሁ ነገር የቅኝ ግዛትን አናቅም። ስናስብም ስናይም ነፃ ሆነን ነው የምናየው። እነሱ ግን ይሄን አትንካ፣ ይሄን እንደዚህ አድርግ ምናምን ተብለው ያደጉ ሰዎች ናቸው። ስለዚህ ቢዝነሱም የሚያስቡት ትልልቅ ቢዝነስ የነጮች፣ ትልልቅ ቢዝነስ የውጭ ሀገር ሰዎች፣ ትልልቅ ቢዝነስ የእነሱ እንዳልሆነ አድርገው ነው የሚያስቡት። እና ሁልጊዜ ጥቁሮችን በአፍሪካ ውስጥ ስታዩ ትንንሽ ቢዝነስ ምናምን ነው የሚይዙት። ስለዚህ ውጭ ሀገር ያለው ሲወጣ ስደተኛው በቃ ምንም እንትን ስለሌለው ለመኖር የማይጥረው የማይፈነቅለው ድንጋይ የለም። ስለዚህ እድሉን እናገኝና ሳናስበው አሜሪካ ሄደን or ካናዳ or ሌላ ቦታ ሄደን የማናገኘውን ገንዘብ ነው አፍሪካ ውስጥ የምናገኘው። እንግዲህ ይህንን እኔ በአይኔ ስላየሁ ነው ደቡብ አፍሪካ የምነግራችሁ። ምክንያቱም ደቡብ አፍሪካ ውስጥ ብዙ ልጆች፣ ብዙ ገንዘብ የነበራቸው ልጆች ብዙ አሜሪካ ከሄዱ በኋላ፣ DV አግኝተው ምናምን ሌላ ነገር አግኝተው ከሄዱ በኋላ ተመልሰው ነበር ሲመጡ የነበሩት። ወዴት? ወደ ደቡብ አፍሪካ። ግን ደቡብ አፍሪካ ደግሞ ምንድን ነው ሁኔታው እየተቀየረ መጣ። ለምንድን ነው እየተቀየረ የመጣው? ድሮ ጥቁሮቹ አሁን እየነቁ መጡ። በፊት አፓርታይድ አደንዝዟቸው ስለነበሩ anesthesia ውስጥ ነበሩ ማለት ይቻላል። በቃ ደንዝዘው የዛን ጊዜ ምን እንደሆነ ማያውቁም ነበር። Affirmative action የሚባል ነገር አለ። ምን ማለቴ ነው? ለምሳሌ ይሄ ለጥቁሮች መስጠት አለበት፣ ለጥቁሮች መስጠት አለበት ተብሎ ግን እውቀቱ ከየት ያምጡት? ልክ አሁን ኡጋንዳ ውስጥ፣ I mean ዚምባብዌ ውስጥ እንደሆነው ነው። ዚምባብዌ ነፃነቷን ስታገኝ ነጮቹ እርሻውን ትተው ሄዱ እና ሙጋቤ የእነሱን እርሻ ወሰደና ለጥቁሮች ሰጠ። አሁን ችግሩ ግን ምንድን ነው? እውቀቱ ከሌለ manage ማድረግ አይቻልም። ደቡብ አፍሪካ ውስጥም ያየሁት ነገር ይሄ ነው። ትልቅ ህንፃ ሰጧቸው። ያንን ህንፃ manage ማድረግ አቃታቸው። ከዚህ በፊት በኪኒ interview ሳደርግ ተናግሬዋለሁ። የሚገርማችሁ ነገር አንድ ሰው ትልቅ ህንፃ ወደ 20 የሚሆን ፎቅ ተሰጥቶታል እና ሰውየው በ ANC ን ሲረዳ ስለነበረ ለዛ favor ነው የሰጡት። ስላደረገው ጥሩ ነገር ለሱ ብለው ሽልማት ሰጥተውታል። ሰውየው በጣም የሚገርማችሁ ጆሃንስበርግ ውስጥ ነው። ይሄ በአይኔ የሆነውን እውነተኛ ታሪክ ነው የምነግራችሁ። ይሄ ሰውዬ እንትኑን manage ማድረግ አልቻለም። ምክንያቱም በየቀኑ መጽዳት አለበት፣ maintenance መኖር አለ። Building ማለት ሁልጊዜ አንድ permanent የሆነ ሰው ቀጥራችሁ maintain መደረግ አለበት every single day። አንድ ነገር ቶሎ ሲበላሽ ቶሎ መሰራት አለበት። ያለበለዚያ ምንድን ነው የሚሆነው መሰላችሁ? ትንሽ ውሃ building ኡን ያፈርሰዋል፣ ያፈርሰዋል። ባለፈው አይታችኋል። ደቡብ አፍሪካ ውስጥ ቃጠሎ ብዙ እንትኖች ፈርሶ ብዙ የተጎዱ ሰዎች አሉ። ይሄ ከምን አንጻር ነው ብላችሁ ስታዩት maintain አለማድረግ ነው። አንድ ነገር እኮ ከተቀበልን በኋላ ዝም ብሎ እሱ አይሰራም፣ maintain መደረግ አለበት። እና እነዚህ ሰዎች እውቀቱ የላቸውም። ሀብቱን አገኙት፣ እውቀቱ የለም። እኛ ጋር ደግሞ እውቀቱ አለ፣ ሀብቱ የለንም። አያችሁ አሁን እንዴት እንትን። ለዚህ ነው immigrant ወይ ደግሞ ስደተኛ የትም ቦታ ሲሄድ ኃይለኛ ነው የሚሆነው። አሜሪካ የተሰራች በ immigrant ነው። ካናዳ የተሰራው በ immigrant ነው። ስለዚህ የእኛም power በተለይ ዲያስፖራ ኃይለኛ power እንዳለው ማመን አለበት። ስደተኛ በተለይ ይሄ በጣም ታሽቶ የሚወጣ ምናምን፣ በራሱ ጥሶ የሚወጣ ምናምን፣ በተለይ እንደዚህ ትልልቅ ትንንሽ ሀገሮች እንደ ኬንያ፣ ሱዳን ምናምን እንደዚህ በጣም በቃ ብዙ ብዙ ነገር አልፎ የሚሄድ ሰው ብዙ ነገር ነው የሚማረው። ለምንድን ነው ያላችሁኝ እንደሆነ ችግር ብዙ ጊዜ ምንድን ብልሃትን ያስተምራችኋል። እንዴት survive ማድረግ እንደምትችሉ፣ እንዴት በቃ ማምለጥ እንደምትችሉ። ምክንያቱም አብዛኛው ጊዜ እኛ tax አንከፍልም። አብዛኛው ጊዜ የምንኖርበት ቦታ ላይ ምክንያቱም ህጋዊ አይደለንም ምናምን። ይሄ ሁሉ advantage አለው። ደቡብ አፍሪካ ውስጥ አሁን ቢዝነስ ስትከፍቱ፣ እኔ ሁለት ሶስት ቢዝነስ የከፈትኩ ጊዜ tax አልከፈልኩም። ምክንያቱም የመኖሪያ ፍቃድ ካልሰጡኝ tax አልከፍልም። አሜሪካ ውስጥ same thing። አሜሪካ ውስጥ ብዙ የሚኖሩ አሉ ወረቀት ሳይኖራቸው። እነዚህ ሰዎች tax አይከፍሉም።
ምንድን ነው የሚያደርጉት? ገንዘባቸው፣ ሙሉ ገንዘባቸው አለ። አሜሪካ ውስጥ ባይኖሩ እንኳን ገንዘባቸውን አገራቸው invest ሌላ ቦታ invest ማድረግ ይችላሉ። አያችሁ advantage ኡን? እና ሁልጊዜ በአንድ አቅጣጫ ብቻ አይደለም ማየት ያለብን፣ በብዙ አቅጣጫ ነው የምናየው። እና እንደዚህ ሲሆን እኛም ሀብታም እንሆናለን። ሁለተኛ ደግሞ ለሀገራችንም ለኢትዮጵያም ደግሞ ሀብትን ይዘን እንመጣለን። ምክንያቱም ስንወጣ እኮ ምን ይመስላችኋል መሰል? ስንወጣ እኮ አንዳንድ ነጮቹ or ሌሎቹ ማለት የምንወጣባቸው ሀገሮች ሀብታሞች ናቸው። የሚፈልጉት ምንድን ነው ከኛ? የእኛን ጉልበት ነው የሚፈልጉት። ጉልበታችንን ከፈለጉ ደግሞ እኛ ደግሞ የእነሱን ገንዘብ እንፈልጋለን። ስለዚህ advantage መውሰድ አለብን እኛም። ስለዚህ በምንሄድበት ቦታ ሁሉ ያለውን opportunity በደንብ መጠቀም መቻል አለብን እንጂ በአንድ አቅጣጫ ብቻ አናይም። ለምሳሌ ኬንያ ውስጥ አንድ ሰው ሲሄድ process ሲኖረው process ኡ 5 ዓመት 6 ዓመት ሊፈጅ ይችላል። አሁን ኡጋንዳ ያመጣሁበት reason ኡ ምንድን ነው? አዳዲስ ወጣቶች ስላሉ ነው። እና አዳዲስ እነዚህ ልጆች በቃ እንትን አመልክቻለሁ፣ አሜሪካ አመልክቻለሁ፣ ካናዳ አመልክቻለሁ ብሎ መቀመጥ የለባቸውም። ምንድን ነው ማድረግ ያለባቸው? እዛው ሆነው እንዴት የራሳቸውን ቢዝነስ እንዴት run እንደሚያደርጉ፣ አገሩ እንዴት እንደሆነ፣ እንዴት መኖር እንደሚቻል ምናምን እዛው ውስጥ ብዙ እንትኖች create ማድረግ ይችላሉ። ብዙ ነገር መፍጠር ይችላሉ ማለት ነው። ሳያስቡት እዛው ራሱ ምንድን ነው የሚሆኑት? Investor ሆነው ይቀመጣሉ ማለት ነው። እንደዚህ ሆኗል። ደቡብ አፍሪካ ውስጥ አብዛኛው ሰው እንደዚህ ሆኗል። ደቡብ አፍሪካ ውስጥ ከቻይና እቃ ይመጣ ነበር። ከቻይና መጥቶ ይሸጥ ነበረ። አሁን ያ ቢዝነስ ለተወሰነ ጊዜ ሄደ፣ ብዙ ሰው ሀብታም ሆነ ምናምን። ከዛ ግን ያንን ቢዝነስ ደግሞ ወደ ሌላ ቦታ የቀየሩ ሰዎች አሉ። ማለት ወደ ሌላ አይነት ቢዝነስ የቀየሩ ሰዎች አሉ። ቋሚ የሆነ ቢዝነስ ማለት ቋሚ የሆነ ንግድ ያደረጉት፣ permanent የሆነ ንግድ ያደረጉት ሰዎች አሉ ማለት ነው። ወይ ደግሞ ሌሎቹ አንዳንዶቹ ደግሞ ዱባይ ሄደው invest ያደርጉ አሉ። ደቡብ አፍሪካ የሚኖሩት invest ያደረጉት ዱባይ ነው። ወይ ደግሞ ኢትዮጵያ ውስጥ ሆነው፣ ደቡብ አፍሪካ ውስጥ ሆነው የደቡብ አፍሪካን ገንዘብ ወደ ኢትዮጵያ ደግሞ invest ያደረጉ ሰዎች አሉ። እና በብዙ መልኩ ነው ማየት ያለብን። ስለዚህ ስደት በአንድ ነገር ብቻ እንዳናየው፣ opportunity ይከፍታል፣ እድል ይከፍታል፣ ብዙ እድል ይከፍታል። ስለዚህ አጥብበን ካየነው በቃ ዝም ብለን እንትን process ብቻ አግኝተን ወደ ሌላ ቦታ እንደምንሄድ አድርገን ነው የምናስበው። ግን ትምህርት ይኖራል፣ መማር የምንችልበት አጋጣሚ አለ። አንድ ሁለተኛ ገንዘብ ማግኘት የምንችልበት አጋጣሚ አለ። እውቀት ማግኘት የምንችልበት አጋጣሚ አለ፣ የህይወት እውቀት። ስለዚህ እነዚህን እውቀቶች አፍሪካ ውስጥ፣ በተለይ አፍሪካ ውስጥ እኛ ሶስታችን በተለይ ኤርትራዊ፣ ሶማሌ እና ኢትዮጵያዊ ሁሉን ሀገር ያውቀዋል ማለት ይችላሉ አፍሪካ ውስጥ። ምክንያቱም travel ስታደርጉ እነዚህ አራቱ ሀገሮች ታገኛላችሁ። ናይጄሪያ እና በቃ ገንዘብ አለ የተባለበት ቦታ or የሆነ አጋጣሚ ያለበት፣ ምናልባት ወደ ውጭ መውጣት ይቻላል የተባለበት ቦታ እነዚህን አራት ሰዎች ታገኛላችሁ ማለት ነው። ስለዚህ ይሄ በጣም ትልቅ advantage ስለሆነ ይሄንንም እግረ መንገዳችንን ማየት አለብን። ለምሳሌ process ጀምረን ሱቅ ከፍተን ሊሆን ይችላል፣ or ሌላ ቢዝነስ ከፍተን ሊሆን ይችላል። ስለዚህ ምንድን ነው የምናደርገው ማለት ነው? ያንን እንትን ለቤተሰቦቻችን አስተላልፈን አሜሪካ ካናዳም ሄደን እዛ ከሰራን በኋላ ያንን ነገር እንደገና ወደ አፍሪካ ስንመጣ፣ ምክንያቱም አፍሪካ ውስጥ invest ስናደርግ ይቀላል ከአሜሪካ ውስጥ invest ከማድረግ or ካናዳ ውስጥ invest ከማድረግ። እና ይሄንንም opportunity ማየት አለብን። ለምን? አንደኛ አፍሪካን የእኛ ጉልበት ለነጮች ለምዕራባውያኖች አይሆንም ማለት ነው። ስለዚህ ምንድን እያደረግን ነው? አህጉራችንን ምን እያደረግን እያሳደግን ነው ማለት ነው። ስለዚህ ይሄን advantage እነሱ የእኛን ጉልበት ነው የሚፈልጉት፣ እኛ ደግሞ የእነሱን ገንዘብ ነው የምንፈልገው፣ እውቀት፣ የእነሱን እውቀትና ገንዘብ። ምክንያቱም እነሱ በእኛ ላይ ተረማምደው ነው ያንን የሰሩት። ምክንያቱም ከእኛ በፊት የነበሩት አባቶቻችን ምንድን ነው ያደረጉት? እነሱን በባርነት ወስደው የእነሱን ሀገር አሰርተው ወይ ደግሞ እነሱን በ colonize አድርገው ያለውን አፍሪካ ውስጥ ያለውን resource ወስደው ነው ከዛ እንደገና እኛ ደግሞ ወደ እነሱ ጋር የመጣነው። አሁን ይሄኛው በጣም ዘመናዊ በሆነው አመጣጥ ነው የመጣነው ማለት ነው። ስለዚህ ይሄንን አውቀን ደግሞ እኛ ሁልጊዜ ያንን ነገር እያሰብን መስራት አለብን። ስለዚህ እድሉን ስናገኝ ይሄንኑ መጠቀም መቻል አለብን ባይ ነኝ።
እና እንግዲህ ለማለት የፈለግኩት ያው ትልቁ ነገር ኡጋንዳ ውስጥ አሁን ወጣቱ በሚሄድበት ጊዜ፣ ኡጋንዳ ለምሳሌ ዝም ብዬ ያቀረብኩላችሁ እንጂ የትም ሀገር በምንሄድበት ጊዜ opportunity ዎቹን ማየት፣ ገንዘቦቹን የምንሰራበትን፣ ጊዜያችንን waste ማድረግ የለብንም በየትኛውም ቦታ ላይ። ለምን? አንዴ ወጥተናል፣ ጊዜ ገንዘብ ነው። ስለዚህ እያንዳንዷን ቀን በተቻለን መጠን best ነገር፣ የተሻለ ነገር ሰርተን ለመዋል መሞከር መጣር አለብን። ለምን? ብዙ እድል የምናገኝበት፣ ብዙ ኢትዮጵያ ውስጥ ያላየናቸውን እድሎች እዚህ ልናገኝበት የምንችልባቸው ብዙ አጋጣሚዎች አሉ። ይሄንን በተደጋጋሚ ብዙ ሀገር አይቼዋለሁ፣ ብዙ ሀገር አይቼዋለሁ፣ ብዙ ሀገር አይቼዋለሁ። ስለዚህ አሁን እንደ ድሮ ስደት በአንድ መንገድ ብቻ በ process ብቻ ማየት አይጠበቅብንም። እድሉ ካለ የትም ቦታ መስራት አለብን። ሁሉን አጋጣሚውን ተጠቅመን ብዙ ነገር ማድረግ መቻል አለብን። ስለዚህ እዛው ሳናስበው company እንከፍታለን እኮ። እኛ የወጣነው እኮ ለምንድን ነው? ምናልባት process ለመጠበቅ ይሆናል ኬንያ ውስጥ። አሁን ኬንያ ውስጥ እኮ ብዙ ሀብታሞች አሉ። ኢትዮጵያውያን ሀብታሞች አሉ፣ ሶማሌ ሀብታሞች አሉ፣ or ኤርትራውያኖች አሉ። በቃ እነዚህ ሰዎች ለምንድን ነው የወጣችሁት ብትሏቸው ወይ አሜሪካ ካናዳ ሊሄድ ነበረ፣ ግን እዚሁ ነገሮች እዚሁ ተሳኩልኝና እዚሁ ቀረሁ የሚሉ ብዙ ሰዎች አሉ። እና ውሳኔያቸው ደግሞ ትክክል እንደሆነ ይገባቸዋል። ለምን? ምክንያቱም አሜሪካ የሚሄደው ሰውዬ complain ሲያደርግ ይሰማሉ። ካናዳ የሚሄደው ሰውዬ complain ሲያደርግ ይሰማሉ። ወይ ደግሞ ተቀጥሮ ነው የሚሰራው ያኛው ሰውዬ። እነዚህ ሰዎች ደግሞ የራሳቸው ድርጅት ከፍተው የራሳቸውን ስራ ነው የሚሰሩት። ይሄ advantage አለው። እና አፍሪካ ውስጥ አንዳንድ ጊዜ ከባዱ part stability ነው። ማለት በቃ አንዳንድ ጊዜ ነገሮች በዛው አይቀጥሉም። ወይ ጦርነት ይነሳል፣ ወይ ደግሞ ይሄ ምንድን ነው የጎሳ ነገር ይነሳል። እሱ እሱ risk አለው አንዳንድ ጊዜ። ግን ሁልጊዜ ደግሞ ህይወት ደግሞ risk ኡን ወስደን ነው የምንሰራው። እና ይሄን ደግሞ በተለይ ከእስራኤሎች በጣም ልንማር ይገባል። ስለዚህ ኢትዮጵያውያኖች ልክ ወደፊት እስራኤሎች እንዳደረጉት፣ Jewish ኦች እንዳደረጉት ልክ እንደነሱ ነው ወጥተን የትም ቦታ ልንሰራ እንደነሱ ነው act ማድረግ ያለብን። በቃ በሀብታችን፣ በስራ ፈጣሪነታችን በዛ ነው መታወቅ ያለብን ብዬ ነው ይህንን እንግዲህ ለመናገር የፈለግኩት። እና even አሜሪካ ውስጥም ስንኖር፣ ካናዳ ውስጥም ስንኖር በተቻለን መጠን ለሰዎች ተቀጥረን መስራት የለብንም። ለምን? ለተወሰነ ጊዜ ተቀጥረን ልንሰራ እንችላለን። ለምሳሌ አንድ ሰው የጽዳት ሰራተኛ ቢሆንና እንደዛ ቢቀጠር ነገ ያን የጽዳት እንትን license አውጥቶ ራሱ company ከፍቶ ማሰራት እንደሚችል እያሰበ ነው መስራት ያለበት። Any field ላይ በተቻለን መጠን እኔ በጣም በቃ በእውነት ለህዝቤና በቃ በጣም ለምቀርበው ሰው የምናገረው ነገር ምንድን ነው? ለሌላውም ሰው opportunity ክፈት። አንድ ሰው አንድ ቦታ ተቀጥሮ 20 ዓመት 30 ዓመት ቢሰራ አንድ እሱንና አንድ ምናልባት ሶስት አራት ቤተሰቡን ነው የሚጠቅመው። አንድ ሰው ግን ድርጅት ቢከፍት በጣም የሚገርማችሁ በመጀመሪያ ደረጃ ራሱ በደንብ ይኖራል። አንድ ሁለት ደግሞ ከሁሉ በላይ ደግሞ አገሩን፣ ህዝቡን፣ ሰውን ይጠቅማል። በጣም የሚገርማችሁ አዳዲስ ሰው በሚመጣበት ጊዜ እኛ ሱቅ ቢኖረን፣ እኛ ትልቅ company ቢኖረን አዲሱ ሰው መጥቶ አይቸገርም። ቀጥታ እኛ ጋር ይገባል። ለምሳሌ አሜሪካ ውስጥ ነው ይሄን ያየሁት። በአብዛኛው ሰው በተለይ ቴክሳስ ዳላስ ውስጥ ብዙ ሰው እንትን አለው፣ ይሄ convenience store አለው። ስለዚህ convenience store አበሻው ስላለው አበሻው አዲስ ሰው በሚመጣበት ጊዜ፣ I think ዋሽንግተን ዲሲም እንደዛ ይመስለኛል። እኔ ስላልነበርኩ ነው ዋሽንግተን ዲሲ እና አልኖርኩበትም። Anyway ነበርኩኝ ግን አልኖርኩም። እና አሁን ዳላስ ውስጥ ደስ የሚለው ቀድሞ የቆዩት ልጆች ብዙ እንትን station ይሄ convenience store ያላቸው 7-Eleven ብዙ ሰዎች ስላላቸው ስራ ለማግኘት ይቀላል። ምንም አያስቸግርም። አያችሁ advantage ኡ። ስለዚህ ቀድመን የምንመጣ ሰዎች በተቻለ መጠን ይሄ ተቀጥሮ የመስራት ነገር ሳይሆን entrepreneurship እንዲኖረን እና በተለይ ይሄ ደቡብ አፍሪካ ውስጥ በጣም ነው የሚያስተምረው። አሁንም እንግዲህ እዚህ ላይ የምታዩት ብዙዎቹ የተለያየ ሱቅ አላቸው እና ሳታስቡት ንግድን እንደ በቀላሉ አፍሪካ ውስጥ ትለማመዱታላችሁ።
ከዛ በኋላ ወደ ትልቅ ሀገር በምንመጣበት ጊዜ አቅሙ አለ፣ እንትኑ አለ፣ የጊዜ ጉዳይ ነው። ግን ሁልጊዜ ግን እያሰብን መስራት አለብን። ለምን? ጭንቅላታችን ነገ የ company ባለቤት እንደምሆን፣ ነገ እንደዚህ ብንሆንም ባንሆንም ሀሳቡን ግን እያሰብን ነው መስራት ያለብን። ይሄ በጣም ትልቅ የአስተሳሰብ shift ማድረግ አለብን። ለምን? ስንሰደድ እንደ ኢትዮጵያ የምንኖር ከሆነ፣ ማለት የኢትዮጵያ አይነት lifestyle ዝም ብለን ተቀጥረን 30 ዓመት 40 ዓመት የምንመላለስና ዝም ብለን የነሱን bill mortgage ከፍለን የምንሄድ ከሆነ ምንም ከኢትዮጵያ የተሻለ አይነት ህይወት አልኖርም ማለት ነው፣ financially ማለት ነው። እና ለሌላም ሰው ደግሞ እድል አልከፈትንም። ስለዚህ እድሉን ስናገኝ ሁልጊዜ ነገ እኔ ይሄን ድርጅት ራሴ እንደምቆጣጠረው እያሰብኩ ነው የምገባው። አሁን የትም ቦታ ሲሄድ እኔ ፎቅ ላይም እንትን ያድርጉኝ ምን ይበሉኝ፣ የትም ቦታ ሲሄድ በቃ ይሄ ድርጅት ነገ እንዲህ አይነት ድርጅት እከፍታለሁ፣ ነገ እንደዚህ እያልኩ ነው። እንደው ዝም ብሎ dream ማድረጉ እንኳን እኮ ቀላል ነገር እንዳይመስላችሁ። ለምን? ነገ opportunity በሚመጣበት ጊዜ ምንም አያስቸግረንም። ለምን? በቃ advantage ኡን አገኘነው ማለት እንደማለት ነው። ስለዚህ ይሄንን በህይወቴ አይቼዋለሁ። አይ በደንብ አይቼዋለሁ። ብዙ ሀገራት ነው ያየሁት። እና ስደተኛ በጣም የሚገርማችሁ ነገር የ local ኡ ሰው፣ እዛ የሚኖረው ሰው ያልታየውን ነገር ነው የሚታየው። በጣም የሚገርም ነገር ነው። ለዚህ ልክ ነው። ቻይናዎች አሁን የትም ቦታ ችግር በሚኖርበት ቦታ ከውጭ ይመጡና የአፍሪካን ችግር ያዩታል። የነጮቹም እንዲህ ነው። በቃ በጣም የሚገርማችሁ አንዳንድ ጊዜ በቃ ይሄ criss cross ሲደረግ ሰው አገሩ ያልሰራውን ነገር ነው የሚመጣለት አእምሮ ውስጥ። በጣም የሚገርማችሁ ነገር አሁን እኔ የትም ቦታ ሲሄድ በቃ ኦ ይሄ ነገር እንደዚህ ቢሆን፣ ያ ነገር እንደዚህ ቢሆን፣ ኦ ይሄ ነገር ደቡብ አፍሪካ አይቼዋለሁ፣ ኦ እንደዚህ ቢሆን፣ እንደዛ ቢሆን፣ እነዚህ ሰዎች እንትን ቢሰጡኝ ምናምን ነው ምለው። እና ሁልጊዜ ባይሳካ እንኳን ጊዜው ወደፊት እንደምታደርጉት እያሰባችሁ መሄድ አለባችሁ። ይሄ ደግሞ እኔ ከደቡብ አፍሪካ experience ስላየሁት፣ አሜሪካ ወረቀት ስላልነበረኝ ነበር። አሜሪካ ጥሩ opportunity አለው እንደዚህ ነገር ለማድረግ። ካናዳ tough ነው፣ ግን ይቻላል። Tough ነው። ከሌሎቹ ሀገር፣ ከሁሉ ሀገር ጋር ሲነጻጸር ካናዳ ውስጥ ያለው እንትን በጣም tough ነው። ምክንያቱም በተለይ ለዚህ ለ small business፣ ይሄ ትንንሽ ንግዶች እና opportunity እንትን ለማድረግ በጣም በጣም ቀላል አይደለም። እድሉን የሚሰጡት በ middle class እና ከ middle class በላይ ላሉት ገቢ ላላቸው company ዎች ነው የሚሰጡት። አሜሪካ ግን ትንንሹን ብዙም መንግስት ብዙም ግድ የለውም። በትልቅ በ company ደረጃ ሲሆን ነው ታክሱ ምኑም ምኑም እንትን የሚያደርገው ማለት ነው። እና ጥሩ advantage አለው። ስለዚህ ከካናዳ ጋር ትንሽ ካናዳ tough ነው። ለዚህም ነው ብዙ ጊዜ እንደ ከአሜሪካ ጋር ሲነጻጸር ሳየው እዚህ ሀገር ያለው አበሻው ደግሞ ሌላው የራሱን property ስንት ሰው ነው የ business owner የሆነው ብዬ ሳስብ በጣም limited ነው። ከአሜሪካ ጋር ሲነጻጸር፣ ከሌላ ሀገር ጋር ሲነጻጸር ምንም almost ምንም ማለት ይቻላል። እና ይሄ የሀገሩ ትንሽ ፖሊሲያቸው በጣም ከባድ ነው። ይሄ የእንግሊዝ እንትን ነው እና ታክሳቸው በቃ ልክ በጣም ከባድ ነው የሚያደርጉት። Entry ውን የመጀመሪያውን ሰው ማለፍ አይችልም እና ሰውየውን በቃ ሰራተኛ አድርጎ ብቻ ለማኖር የታሰበ ነው። እና ይሄንን ጥሶ የሚወጣው ሰው በጣም በጣም የበሰለ ሰው፣ በጣም ጊዜም የሚፈልግ ነገር ነው። ወዲያው ቶሎ በአጭር ጊዜ ውስጥ የምታልፉት አይደለም። ለምን? እንትኑ ራሱ የ immigration process ኡ ራሱ አንቆ ነው የሚይዘው። ከዛ ለእያንዳንዱ ደግሞ training መውሰድ አለባቸው እና ህጋቸው ትንሽ ከበድ ያለ ነው። እኔ እንግዲህ እንዳየሁት ማለት ነው፣ ብዙ ቦታ ላይ እንዳየሁት ጊዜ ይወስዳል እና consuming ነው። አንድ ነገር ለማድረግ አንድ ዓመት 2 ዓመት process የሚያስፈልገው እንትን ይኖራል። እዛ ቦታ ላይ እንትን መኖር አለበት። ለምሳሌ የዛ license ያስፈልጋቸዋል እና እያንዳንዱ ደግሞ የራሱ ድርጅት አለው። እንደ ማህበር አድርገው አዘጋጅተውታል። ለምሳሌ አንድ ሰው እንትን የሆነ company መክፈት ቢፈልግ association አለው። ያ association ኑ ፈተና አለው። ለዛ ሰው የሚሰጠው training ምናምን በቃ ዩኒቨርሲቲ ገብቶ እንደ መማር ቁጠሩት። እና በተለይ በቃ እድሜውን በስደት ጨርሶ ለመጣው ለእንደኔ አይነቱ በጣም time taking process ነው። በጣም ረጅም ጊዜ ነው የሚወስደው።
እና እሱንም ቢሆን ግን ያው በትዕግስት ነገ የራሴ ድርጅት እንደምሰራ እያሰብኩ ነው አሁንም ያለሁት። እንደዛ ነው ሁልጊዜ የማስበውም ያ ነው። በቃ ለምን ደቡብ አፍሪካ ውስጥ ስላየሁት ካናዳ ውስጥም ማድረግ እችላለሁ። Process ኡ ትንሽ ይይዛል እና አገባባችሁ ከባድ ካልሆነ እና ቀላል ከሆነ ሁልጊዜ ያን አይነት mind መኖሩ በጣም advantage አለው ማለት ነው። እና ደቡብ አፍሪካ ውስጥ የተማርኩት ይሄ ስለሆነ ወደፊት ለሚመጣውም ሰው፣ አሁንም ደግሞ ዲያስፖራ ሆኖ ሌላ ቦታ ለሚኖር ሰው ሁልጊዜ ተቀጥሮ 20 ዓመት 30 ዓመት መስራት በጣም ከባድ ነው፣ ቀላል አይደለም። ማለቴ የት ስንሰደድ ብዙ ነገር ነው risk የምናደርገው። ስለዚህ ኢትዮጵያ ውስጥ ከምንኖረው የበለጠ እንደምንኖር እያሰብን ነው መኖር ያለብን እንጂ በቃ ይሄ በቂ ነው ብለን ራሳችንን አንገድበው። ለምን እድሉ እስካለ ድረስ የምንችለውን ያህል መሄድ አለብን። ይሄ የምናደርገው ለማን ነው ያላችሁኝ እንደሆነ ለሚቀጥለው generation፣ ለኢትዮጵያ፣ ለሕዝባችን heritage ይኖረናል ማለት። አንድ ሰው ትልቅ company ቢከፍት አሜሪካ or ትልቅ እንትን ቢኖር we proud of him፣ እንኮራበታለን የትም ቦታ ቢሄድ። እና ኢትዮጵያኖችን መቅጠር ይችላል፣ ኢትዮጵያም invest ማድረግ ይችላል። ስለዚህ ይሄ ሰውዬ ምንም waste ያደረገው ነገር የለም፣ ተጠቀመ ማለት ነው። ስለዚህ የሌሎቹን resource ለመጠቀም ነው የምንወጣው ስንወጣ። ስለዚህ እነሱም ደግሞ የእኛን ጉልበት ሊወስዱ ነው። ስለዚህ እንትናችን fair ይሆናል ማለት ነው። Exchange የምንደራረገው ነገር fair ይሆናል ማለት ነው። እና ይሄን ልል ፈልጌ ነው። በሚቀጥለው እንግዲህ የራሴን story ደግሞ ያው ከደቡብ አፍሪካ በኋላ ወደ ቬንዙዌላ ከገባሁ በኋላ ቬንዙዌላ ያየሁትን ነገር ደግሞ እንግዲህ share አደርጋችኋለሁ። ሌሎቻችሁም እንደዚሁ ደውሉልኝ፣ interview እናድርግ፣ አብረን እንነጋገር። በቃ ብዙ opportunity እንከፍታለን ለሌሎቹ እና encourage እንደራረግ። በጣም እኛ ወደኋላ እንዳንቀር በጣም መታገል አለብን። ምክንያቱም የውጭ life እንትን እንድንሆን ነው፣ open እንድንሆንና እንድንረዳዳ ነው ያደረገው። ስለዚህ ይሄ ኢትዮጵያ ውስጥ ያለው እኔ ምን ቸገረኝ፣ እኔ ካለፍኩ በኋላ የራሱ ጉዳይ የሚለውን አስተሳሰብ በፍጹም አውጥተን ከአእምሯችን መጣል አለብን። ስለዚህ መነጋገር አለብን። Guys፣ እንደዚህ እንዲህ አይነት opportunity አለ፣ እንዲህ አይነት opportunity አለ። አሁን እኔ በሚቀጥለው እንትን ካናዳ ውስጥ ያለውን opportunity እና እንዴት ቢዝነስ መሰራት እንደሚችል ሀሳቡን አቀርባለሁ ማለት ነው። እና ወደፊት በተለይ በእድሜያችሁ በጣም በልጅነት የምትመጡ ጊዜያችሁ እንዳታቃጥሉና የተሻለ strong የሆነ community እንዲኖረን ነው የምፈልገው። እና I hope ሌሎችም ሰዎች ይህንን ያስባሉ ብዬ ገምታለሁ። እና እንደዚህ አይነት topic ኦችን በመሀል በመሀል አመጣለሁ። I know አንዳንድ ጊዜ ሊያሰለቻችሁ ይችላል። በጣም ይቅርታ፣ እንግዲህ ብዙ ነገር ስላየው ብዙ መናገር አይቀርም እና ያው በትዕግስት እንግዲህ point ኦቹን ለማየት ሞክሩ። ጻፉልኝ፣ አስተያየት ስጡኝ። እንግዲህ አዲስ ነኝ ለሚዲያው እና okay ይሄን ነገር ስትናገር ይሄ ይሄን አድርግ፣ ይሄን አድርግ ብትሉኝ ደስ ይለኛል። ምክንያቱም እኔ ራሴ ውስጥ ያለውን ነው የምናገረው። በእናንተ side ደግሞ okay ይሄ ጥሩ ነው ያ ምናምን ብትሉኝ ደግሞ የበለጠ ጥሩ ነው። እና interview ደግሞ ስናደርግ ደግሞ በተቻለ መጠን እሱ ደግሞ በጣም advantage አለው። ምክንያቱም ጃፓን ውስጥ ያለው ሰው or ፈረንሳይ ያለው ሰው እንደዚህ ስንነጋገር okay እዚህ ሀገር ጥሩ opportunity አለ፣ እዚህ ጋር እንደዚህ መነጋገር እንችላለን። ምክንያቱም ያለ ሰው ነው መናገር የሚችለው እንጂ የሌለ ሰው መናገር አይችልም ማለት ነው። እና ይሄንን ይመስላል። ውድ የስደት ጥግ ቤተሰቦቼ በጣም አመሰግናለሁ ስላዳመጣችሁ። እንግዲህ የሚጠቅም ነገር የተናገርኩ መስሎኛል። ያው የምትችሉትን ተቀበሉ፣ ያልገባችሁን ተዉት። በተቻላችሁ መጠን እንግዲህ ከወደዳችሁት like አድርጉት፣ ለሌላ ሰው ይጠቅማል ካላችሁ ደግሞ share አድርጉት፣ comment አድርጉ። በተረፈ እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ስላዳመጣችሁ አመሰግናለሁ። ጌትሽ አዲስ ሰው ከመርካቶ ካልገሪ ካናዳ። Thank you very much። ሰላም ሁኑልኝ። መልካም ጊዜ ይሁንላችሁ።